እኔም እኮ አሁን በሬ ልሰርቅ እየሄድኩ።
ምን ልታደርገው?
ያያላ መስክ በሬ ቀስ ብዬ እንደዚህ ለኩተት ለኩተት ብዬ ሂጄ፣ ለኩተት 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 ብዬ ሂጄ ስርቅ አድርጌ ርድ። በማለዳው የት ሄደሽ ነው አንቺ?
ገበያ ሂጅ፣ ገበያ ሂጅ።
በማለዳው ገበያ ምን ታደርጊያለሽ?
እንዴት እህል ልሸጥ ነው እንጂ የቅርጫ ማሟያ ማሳለብ።
የቅርጫት መግዣ?
እህል ሽጬ ነው የመጣሁ።
የቅርጫት መግዣ?
ኧረ ቅርጫ የስጋው እንዴት እንዴት ገና የለም የዓመት በዓሉ።
ምን ስጋ? ግን
ኧረ ይረሳላት።
እኔም እኮ አሁን በሬ ልሰርቅ እየሄድኩ።
ምን ልታደርገው?
ያያላ መስክ በሬ ቀስ ብዬ እንደዚህ ለኩተት ለኩተት ብዬ ሂጄ፣ ለኩተት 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 ብዬ ሂጄ ስርቅ አድርጌ ርድ ካረድነው በኋላ እሱም ይበላል።
የሰው በሬ አይነካም። ኧረ አይነካም። ያው እነሱን እንዴት አባት ቅርጫ ይዝም እንዴት?
ቅርጫ ቅርጫት አለን እኮ፣ በቅርጫት ነው የማመጣው።
ኧረ እንደው በልማ የሰው በሬ እንዳነካ።
እንዴት?
ኧረ ዋ እንዴት ማለት?
ዋ ይኸውልሽ ይኸውልሽ እና እንግዲህ ዝም ብሎ ነው የሚበላ?
የሰው ንብረት ደግሞ እንዴት አድርገህ የምትበላ? አዎ።
ሲሰጠኝ
አባቴ ያመጣልሃል እንጂ እንዴት ደግሞ አንተ አንሶ ነው አታ ደግሞ ለስጋ አንሶ
እንትን ክፍልፍል ነው የምትይኝ?
እሷን ደስ ይበላት ብዬ ነው እንጂ እሷ ሴትዮ የተሄደች በኋላ አመት ባልም አመት ባል አይመስለኝም ነበር። ደግሞ ይህችን ልጅ ምን አረጋታለሁ ብዬ ነው። አዎ አሁንና እንዴት ነው የምናደርግ? አንተዬ የሰማኸው ሰው የለም የሚሸጥ?
አይ ከቤት አይሆንም፣ ከየቤታችንም አይሆንም።
ብንልስ ከትኛው የትኛው ይታረዳል? አንተዬ አሁን እንደዚያስ አየህ ተሾመ ጋ ግን አለ ብሎኝ ነበር። ደህና ከብት አለኝ ብሎ ነበር። እስቲ እንጠይቀውና
እኔውና እኔዋ መጀመሪያ
እሱ ጋር እንነጋገር እስቲ እንየው መጀመሪያ ነው። እኔማ አሁን እኮ ስንዴዋን ይዛ ማሟያ ሳንቲም ልፈልግ ምናምን ብላ ወጣች። ወደ ገበያ ሄደች አዎ ወደዚህ ሄደች።
ነው። አይ በዚያውም እኮ እንልካት ነበር።
አምና ስድስት ነው አይደል የኖረን? ስድስት ነው የኖረን። አሁንም ጥሩ ነው። ጎን ለሶስት ጎን ለሶስት ማለት አይደለ?
እንደዛም እንችላለን።
እንደዚያ እናደርገዋለን። እንደዚያ እናደርገዋለን። ያ ቢተው እንዴት ሆኖ ይሆን አንተዬ? እሺ
አንዳንድ ሰዎች እንግዲህ ልና ማስገባት አንችልም።
እንዴት?
አንዳንድ እንደው አሉ አንዳንድ ሰዎች እኔ
አይደለም የቢተውን ጉዳይ በእኔ ጣለው።
ቢተው አይገባም።
እኔ እዋሰዋለሁ፣ ግድ የለህም።
ኧረ
የለም እኔ እዋሰዋለሁ። እንደው ባይሆንለት እንኳን እኔ አንስቼ ሞላለትና ከዚያ በኋላ ያመጣል።
ክፍልፍልማ ከሆነ እኔም እንግዲህ አሁንስ እንትን ልበል።
ምን?
ምንድን ነው ልሞላው ያልሽ?
ፍራንክ ሞሳ ገንዘብ አንሶኝ ነበር። እጅ አሁን አመጣሁ።
ምንድን ነው?
ገንዘብ አንሶኝ
እና ገበያ ሄደሽ ነው የሞላሽው?
አዎ እህል ሽጬ።
እህል ሽጠሽ ነው? እና ምንድን ነው የሸጥሽ?
ስንዴ።
ስንዴ
ወሳ ስንዴ ነበረች። አታደርቀኝ እንዲሁ እዛም ሴትዮ ስታደርቀኝ ነው የቆየች። እንደ ድሮ ሽሽ ብለህ ላከኝማ። ኧረ
እና የማንን በሬ ነው የምናርደው?
እኔ ምን አውቃለሁ? እንዴት ቅርጫ የያዛችሁ የያዛችሁበት እዛው በከፈላችሁበት ነው እንጂ የምታርዱት።
ቅርጫትማ ይይዛሉ።
ቅርጫ ነው ያልኩህ፣ ክፍፍሉን የከፈላችሁበት ገንዘብ ያወጣችሁበትን ነው ያልኩህ።
በሬ መግዣ ነው። በቃ እኔም እንግዲህ አሁንስ እንደሱ ብዬ ነው ልምጣ።
በል
በቃ እሺ። ይኸው ይኸው ከሰረኩት ግን በሬው
አንተ እንግዲህ ተናገርኩ ወይ
ስንዴውን ታስመልሿለሽ የሸጥሽላትን ሴት።
አግድል በልቶ ዋው እንዴት ማስመልሰው።
ይኸው ደግሞ ይኸው ስናርደው እኮ ክፍልፍል ክፍልፍል አድርጌ እሰጥሽ ነበረ።
እንዲያትነካ የሰው ሀብት አንተ
መስሎሽ?
ይልቅስ የማይገባ ሞላ ነው።
መሰሪ እሾህ እ?
ሞላ ሞላ አምና የተጫወተብን ትዝ አይልህም?
ኧረ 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 እንደው ተወኝ።
ሞላ መሳቂያ መሳለቂያ እኮ እ?
እሱ እንኳን ትንሽ እሱ እንኳን ደህና ነው።
አዎ የለ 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 ሞላማማ አይመጣም። እሱ አይመጣም።
እውነትህን ነው።
ልሙትልህ አታስታውስም ወይ? ለምንድን ነው ለፍራጅ ነው ለምናምን የሚሆን ነገር እንኳን በዚያ ላይ ደግሞ አይነ ጠባብ ነው። አይነ ጠባብ ነው። ሰው ሲበላ ደስ አይለውም፣ ደስ አይለውም።
ያው አኗኗሩ እኮ ነው አሁን የበደለው። አኗኗሩ ነው አመጣጡን አታውቀውም?
ደግሞ አመት በዓል ምንድን ነው ተሰው ጋራ ሰውን መስለህ እዚያው ሰብሰብ ብለህ ምናምን ነው እንጂ ደስ የሚል እንዴት እሱ እኮ ምንም ነገር ስትቀምስ እኮ ትዝ አይልህም ወይ?
አመጣጡ እኮ እንደው አሁን እኮ እንደው
ጨንጓራ አከፋፈል ላይ ስህተት አለ ብሎ ስንት ነገር ነው ያደረገን፣ ስንት ነገር ነው ያደረገን። እንዲህ ያለ ይበላል።
አንተም እኮ ትንሽ አትታገስም።
ይበላል። በዚያ ላይ አሁን ራስ ምኑ ትልቅ ነገር ሆኖ እሱም ተገፎ ይከፋፍላል እኮ የዛን ጊዜ።
እንደው ሰውየውን አመጣጥ ታውቀዋለህ፣ አስተዳደጉን
ቢሆንስ ቢሆንስ አንተዬ እንጂ እንዴት
እኔም እኮ እንደው ለብርቁ ብዬ እንጂ እንደው እኔ እኮ ምን ውስጥም ባልገባ ግን እንደው እሱ እንትን እንዲል አልፈልግም።
እሱማ ግዴታችን ነው። ግዴታችን ነው እናቴ፣ ግዴታችን ነው። ግዴታችን ነው።
አንተም ለልጅህ የግድ ነው።
እህ ለእሷ ብዬ ነው እንጂ እንግዲህ እኔማ ተዚህ በኋላ ጥፍር ልጨምር ነው ወይ?
ግድ ነው። አንድ ሶስት ሰዎች እንኳን ማየት አልፈልግም።
አይ
እውነቴን ነው የምልህ። እኔ አለበለዚያ ሄጄ ከቄራ አልገዛም።
ይኸውልህ
ከቄራ
ቀድመን ነበረ መሰናዳት የነበረብን። አሁን ላይ እኮ ደረሰ። እንግዲህ እኮ ይኸው ስንት ቀን ቀረው ማለት ነው? ሳምንት ስሚሞላ መች ቀረው? ይኸውልህ ቀድመን ይልቅ እኔ እናንተ እንሂድና ገበያውን እንመልከተው። እስቲ ዓርብ እንውጣ፣ ዓርብ እንውጣና ገበያውን እንመልከተው።
እሱ ጥሩ። እሱ ጥሩ።
እሱን ተተመለከትን በኋላ የሚደርስብንን ነገር እንወስናለን። ለነገሩ ያለው እንዳለ ሆኖ በዚያ ላይ ማለት ነው ትንሽ ትንሽ አቅማችንን ጨማምረን የሆነች እንደው ደህና ላም ነገር ቢገኝ።
ኧረ መሆኑ ካልቀረ በደንብ አድርገን ነው እንጂ
እሱማ
ብዙ ስንት አንድ 10 አንሁን።
አይ ቶ 10ማ ይባትላል፣ ስጋው ሲባትል የለ ለስድስት አሁን እንዳምነው ለስድስት ነው የምናደርገው።
10 አንሁን። እውነት ለስድስት ይበቃል። ለስድስት።
ለስድስት ነው የምናደርገው። የረባ ነገር ይዘን ታልገባ ለቤታችን ምን ያደርግልናል? 10ማ እዚያው ጨርሰን መግባት አይደለም።
ያው እንግዲህ ስንዘለዝል ልናድር ነው።
አይ ችግር የለውም። እስቲ አሁን ቶሎ በመጣችልኝና እንዴት እንደሳካላት ባውቅ።
አይ እንደው ሰፈርተኛው እንደው ለምን አዲስ ነገር አንፈጥርም?
እንዴት?
እንደው የሆነ ነገር እንደው ሰፈርተኛውንም ሰብሰብ አድርገን የተወሰነውን ቀነስ ቀነስ አድርገን
ሁሉስ በየቤቱ አይደል? ሁሉስ በየቤቱ አይደል? ይልቅ አሁን ያልካት ነገር ጥሩ ናት።
አሁን የሚታዘ-
ቀነስ ቀነስ አድርገን አንድ ሁለት ሰው፣ አዎ አንድ ሁለት ሰው እንጠይቃለን።
ኧረ አንድ ሰው ሁለት ሰው ብቻ።
አዎ አይ ተዚያ በላይ
ኧረ ብዙ እኮ አሉ። ታች ታች እኮ አሉ። እኒያ ሴትዮ ማን ነው? እማይ ዘመን ነው እማይ ኪዳን እሳቸውንማ እንዴት ነው አባስ እዛ እንትኑ ጋር ደብሩ ጋር ያሉት።
እማይ ኪዳንን ነው የምትለኝ? እንጠይቃቸዋለን። ኧረ እንደው እግዚአብሔር ይስጥህ እናቴ፣ እንዲህ ማስታወስህ አንድ ነገር አይደል እኛ ብቻችንማ እንዴት እንውላለን?
ውሃ? እንዴት ያለ ነገር ነው። እኛ ብቻችንን ኧረ አይሆንም። ይሄማ ባህላችንም አይደል።
አዎ
አብረን ተካፍለን እንብላ እና ይሄንንም አስብበት።
ልክ ነህ።
የነዛ መሰሪዎች እነዛ ሶስት ሰዎች ግን እኔ የምጠላቸው ሰዎች ከመጡ እነሱ እንደሚያደፈርሱት እርግጠኛ ነኝ።
የለም። ይኸውልህ እንዲህ አይደለም ማማከር ነው።
ቆጠርን ብለው ትንሽ ተምረናል ብለው የሚፈላሰፉት ነገር አለ። እኔ እነሱ ሰዎች እኔ አይምጡ ብያለሁ። እውነቴን ነው። አንተ ካልክ እንግዲህ ትወጣዋለህ።
አይ ቀድመን ይኸውልህ ቀድመን እናስረዳቸዋለን።
ራስህ
የሚስማሙት ሆነ ተስማሙ ነው፣ ታልተስማሙም ይቀራል። ምንድን ነው እኔ እናንተ አንዲት ጥጃ እናጣለን እንዴ?
ኧረ እንችላለን። እኛ እንደውም እንደ ሰዎችን ሰብሰብ አድርገን እናበላለን።
እናጣለን። ተኮና እንደ ሰው ሁነን እንዋል ብለን ነው እንጂ ደግሞ
ወይም ድንኳኗን ጥለን ለምን እንደው ጠርተን ነው በየቤታቸው በየቤታቸው እሱም እንደፈለጉ ያድርጉት።
አይ የለም በየቤታቸው አዎ
አቅም የሌላቸውስ ማብሰል የማይችሉትስ እንዴት እናደርጋቸው?
እንደፈለጉ እሱንማ ያው እንነጋግራለን። እነ ጠጀን ተነጋግረን እነ ጠጀ እየሄዱ ቢሆን ማለት ነው። አዎ ይዋቸው ጥሩ ሀሳብ ነው ያነሳል።
እነሱ እየሄዱ እንትን ይሏቸዋል፣ ይጎበኛቸው። እውነት ነው፣ እውነት ነው።
እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ።
እኛም እኮ እንደው አይድረስ እኮ ነው።
እኔማ ያ እኮ አንድ አርጌ አንድ አርጌ እንትን አንድ ተሰብሮ የወደቀ ወይፈን አለው፣ ደህና ወይፈን እስኪ እሱን የምንየው ብለህ
ችግር በሌለበት ችግር እንደው ችግር የሆነ ጤነኛ ነው እንደው ምን ሆኖ የተሰበረ?
ደህና አረፈድሽ?
እንደምን ነሽ ልጄ?
እንዴት አረፈድሽ? ደህና ነሽ?
ሰላም አረፈድሽ?
ነይ እስቲ እንዴት ሆነልሽ? እንዴት ሆነልሽ? ምን ትዞሪኛለሽ ነው ያልኩሽ።
እሺ ሽጫው መጣሁ።
እንዴት ነው ጣል ብሏል ዋጋው? እንዴት ነው?
የዓመት በዓል ገበያ መች? ኧረ የዓመት በዓል ገበያ
እናቴ ልጄን አንቺ ጣዩ በልቶሽ የለ
ማለት ደህና ነኝ። እነዚህ ጋር እኮ
ጠዋት ገና ልጅ ናት።
እንዴት ያለ ማቅበጥ ነው!
እና ጨራርሰሽው መጣሽ?
አዎ።
እሰይ እናቴ፣ እሰይ እንኳን
ለስጋው ይባስ ብዬ።
አዎ ለስጋው ይባስ እንጂ እናትሽን እኔስ እናትሽን ብዬ ነው።
ጎበዝ፣ እንደው ጎበዝ ነሽ። እንደው ዝም በይው፣ አባትሽ ደግሞ ያሞላቅቅሻል። አይ ጠንከር ጠንከር ማለት ነው።
እሷ ማን አለኝ አንተ?
እና ማሞላቀቅ የገደልካት እኮ ነው። ለምን መሰለህ? ራሷን ችላ በራሷ ተማምና እንድትወጣ እንድትገባ ራሷን ተማምና እንድትሰራ ማቅበጥ ጥሩ አይደለም።
አይን ማረፊያ እሷ አይደለኝ። አይን ማረፊያ እሷ አይደለኝ አንተዬ።
እኛ አብረናቸው
አሁን አንድ አድርገን ከብትም እናያለን።
በቃ እንደው
ሌላ ማን
ያም ጥሩ ነው።
ግን ነገ ያው እንደምንም ዝም ብለህ እንትን በልና እንደዚህ አንድ ወረራ ገበያ ደርሰን ብንመለስ የተሻለ የሚሆን አይሻልም?
በቃ እንግዲህ ሁሉንም ማሰባሰብ ግን እነዛን ሰዎች እንደው አደራህን እንደው እኔ በኋላ ይኸውልህ ባህሪዬን እንዳይቀይሩ እ?
የዛሬውን በቃቃና የዛሬውን ጨራርስና ሂጅ እኔም ተመልሼ እመጣለሁኝ።
እ
ችግር የለም።
በል እንግዲህ
በል በል አልሸኘሁህም፣ ደክሞኛል።
በል። ያው አስብበትና ሄደን ራሳችን ሁሉንም እንደውም ራሳችን ሄደን እናየዋለን።
በል በል ደክሞኛል።
ይሻላል። በል ግባና አረፍ በል።
በል አሜን።
በል ሰላም ዋል።
ሰላም ዋል።
ቻው።
ሰላም ዋልልኝ እናቴ። በል እሺ እሺ።
ደህና ሁን።
አይ
ኧረ ና ቆይ፣ ምንድን እንደው ጎታ ስር ምን ታደርጋለህ? ጎታ ስር ቁጭ ብለህ
አውጥቼ ልሸጠው ነው ስንዴው።
ለምንድን ነው የምሸጠው?
ለቅርጫት መሙያ ብዬ።
የምን ቅርጫት ነው? ቅርጫት ሞልቶልሃል።
አይ አይደለም፣ ለእንትን እንጂ ቅርጫት እንጂ ደግሞ ሌላ።
እህ ቅርጫ ለቅርጫ
የገናችን ብዬ።
እንደው ምን ያህል ወስደህ ልትሸጠው?
እንትን ብዙ እንትን አንድ ሳህን አድርጌ ወስጄ በቅርጫት ወስጄ ሽጫ በ50 ብር ሽጬ እንደገና ደግሞ መጥቼ በሬ ደነኛ በሬ ልገዛልህ እኮ።
አዎ በቅርጫ እንደው ቅርጫ በአንድ ሳህን እህል 50 ብር ሽጠህ ቅርጫ ልትገዛ።
አዎ ናማ አዋጣኝ ና።
ምኑን ነው የማዋጣት?
እንትኑን እኔ እንደዚህ እንደዚህ አንድ ሳህን ሳወጣልህ ማዳበሪያ እንደዚህ ትይዝልኛለህ።
እንደው አቅም ቢኖርህ እንደው ቦታውን ብድግ አድርገህ ወስደህ በ50 ብር ሸጠው ነበር።
አሸክመኝ እንደው ና አሸክመኝ።
ጥጃዋን ሸጥ ከ50 ብር ወስደህ።
እስካሁን እኮ ግን በሬ ሆና ነው የሚሆን።
በሬ ሆና ነው የሚሆን። የ50 ብር የሸጥካት ጥጃ
ያን ባለ እንትኑን ሰውዬ ልፈልገው እንደዚህ እንደዚህ እንትን ያለውን እንኳ በዚህ ጋር መስታወት ያለውን እንኳ
ያ ምን አይነት? አሁን እንዲመልስልህ አሳድጎ እንዲመልስልህ አሳድጎ እንዲመልስልህ ነው።
ምን ይሻላል? ና ጎታውን አሸክመኝ።
ቆይቶ ቆይቶ ቶ በቃ ሁሉም ነገር አለኝ እኔ ምንም የጎደለ ነገር የለም።
ምን
ሁሉም ነገር አለ። በቃ አሁን ይሄ ምን አሳስበህ አንተ? ምን አሳስበህ? ማን ነው እንደው እንደዚህ አይነት እንድታስብ ያደረገ ማን ነው?
ገበያ ደርሰው ሲመጡ እንትን አግኝቼ ምንድን ነው ስላቸው ቅርጫት መሙያ አሉኝ።
ቅርጫት መሙያ
ቅርጫት መሙያ ስንዴ ሽጬ ነው ምናምን ሲሉኝ
ቆይ እንደዚህ ያሳሰብህ ማን ነው የነገረህ? ማን ነው እንደዚህ በላይ?
ሰው ነው፣ ሌላ ሰው።
አሃ ያ መናጤ ነዋ። ያ መናጤ ነዋ ሲመክርህ ደግሞ አመሸ።
ምን መናጤ?
ያ ባለፈው ሲመክርህ ነበር።
አይደለም፣ ሌላ ሰው ግን አሁን አሸክመኝ።
ቢሻው ቢሻው ነው ቢሻው እኔ አውቃለሁ እሱ ልጅ ነው።
ጎታውን አሸክመኝ።
ሌላ ማንም እዚህ ሰፈር የሚበጠብጠኝ ማንም የለም።
ናማ ጎታውን አሸክመኝ።
ቆይ ምን ያደርግልሃል? እኔ በቃ አሁን እኔ እኮ አሁን ቅርጫ ላስገባ ነው፣ እኔ ራሴ ላስገባ ነው።
እና እኔ እሳ እንግዲህ ዋ
አንተ ከኔ ጋር አይደለህ። ከኔ ጋር አብረን ሆነን አብረን ሆንና አሁን በሬ ሄደን እንገዛለን። ልንገዛ ነው በሬ ሄደን እነ በቃ የጠጅ አባት ጋራ ተነጋግረናል።
የጥጃ አባት ጋር ነው።
ያ ከጠጅ አባት ጋር ተነጋግረናል። አሁን እንሂድና በሬያችንን ገዝተን ከሰፈርተኛው ጋር ሰብሰብ እንልና ከዛም በኋላ አብረን በቃ አንተም አብረኝ ነው።
እሺ እንደዚህ እንደዚህ ምን አድርጓል?
እሺ። በቃ አዎ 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 አይ በርቁ አይ በርቁ እንደውም አንተ ነው የምታርደው።
በካራ እሺ እንትኑን ትይዙልኛላችሁ።
ታርደዋል።
ጅናውን ከያዛችሁልኝ እንዳይረግጠኝ፣ ጅናውን ከያዛችሁልኝ እንዳይረግጠኝ፣ ቀንዱም እንዳይወገኝ ቶሎ ብዬ መጀመሪያ ቀንዱን ቆርጧለሁ። በዚህ በዚህና በዚህ አድርጌ
በቃ ችግር የለም። እንደፈለክ እንደፈለክ ብትፈልግ ከእንትኑ ጀምሮ ቆይ እንሄዳለን።
አሁን እንግዛ እንግዲህ።
አሁን ይጠራኛል የጠጅ አባት። እንሂድና ስንሄድ አብረን እንሄዳለን። በዛው ምን ፈልጓለን? ያ እዚህ ጋር
እንትን መስታወት ያደረገውን ነው ታገኘሁት 50 ብር ተቀብዬዋለሁ።
መስታወት ያደረገውን
ደግሞ
አሃ ዕዳ አለብህ።
ዕዳ የለብኝም።
እና ታዲያ
ጭልፋ የገዛሁበትስ
እሱን ሰውዬማ ባገኘው ታውቀዋለህ። አሁን ባየው ባሳየው ብታየው ታውቀዋለህ።
አዎ፣ መስታወት ያደረገ ሰውዬ እንዴት
ስንቱ ነው መስታወት ያደረገ? ስንቱ ነው አገር ምድሩ ጠቅላላ መነጽር ያደርጓል።
እንትኑም እኮ ሌላ እኮ ልብሱ
መነጽር ነው የሚባል መነጽር። ይሄ እዚህ ጋር
አውቀዋለሁ።
መነጽር ነው የሚባል መስተዋት አይደል? አብጭር
ምንድን ነው ያልከው?
መነጽር
እና ምጽር
ትምህርት ቤት ባስገባ ትገባ ላስገባ መሰለኝ ትምህርት ቤት አይደል?
ብዙ እንዲያውቅ
እና ከተማ ይዤ ልግባ? ከተማ ገጠር
ይባላል። ትምህርት ቤት እዚህ እነ ጥጄ የሚማሩበት የነበረው እንኳ እሷ እኮ ትተዋለች።
እሷ ታስተምር። ለምን
እንትን መምህሯ ምንድን ነው ያለችኝ? መምህሯ ምንድን ብላኝ ነው?
ምን ሰድባት?
ወሽ ነው አይደል?
አርፍዳ
ወሼ ነው
ወሼ አለቻት።
ደረቤ ነው ምናምን ብላ ሰድባኝ።
ትምህርት አይገባትም ማለት ነው።
እኔ እንጃ
ትምህርት አይገባትም።
እኔም እኮ አይገባኝም። ግን
አንተማ ጎበዝ እኮ ነህ። አንተ
ጎበዝ ነኝ። አብሶ ከብት ስጠብቅ
ይኸው በአንድ ሳህን እኮ በአንድ ሳህን እህል እኮ አንድ ሳህን እህል ሽጠህ በሬ ገዝተህ ልታንበሸብሸኝ እኮ ነበር።
በሬያችንን ናማ አልቸከለኝ።
ቆይ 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 ቆይ፣ አሁን እኮ በሬ ልንገዛ ልንሄዳለን። በሬ ልንገዛ ልንሄድ እኮ
ያን ጊዜ ዘነጋሁት ዘንግቼው ነው እንጂ
እንደው ባሸክምህ ጎታ ተሸክመህ ትሄዳለህ።
አያሸክመኝም። በዚህ አድል አይደለ።
ኧረ ተው እንደው ኧረ ተው ብርቁ፣ ኧረ ተው ኧረ ተው ኧረ ተው ኧረ ተው እንደው አሁን እንደው ኧረ ተው እባክህ ኧረ ተው። እኔ እኮ አንተን እንደ አዋቂ እንደ ትልቅ ሰው ጋሻዬ እምልህ እኮ ልጅ ነህ አንተ።
ማን ብርቁ እኮ ነኝ እኔ ጋሼ አይደለሁም።
ጋሻዬ እኮ ነህ አንተ። እና አንተ እኔ መከታዬ እኮ ነህ አንተ ለእኔ
መከታ ዋ
በሬ ገዝተህ ልታበለኝ
እንግዲህ ና አሸክመኝ እንግዲህ።
ቆይ እሱን ሌላ ጊዜ እሱን እናደርገዋለን። አሁን ያው ከደጄ ማን ከጠጄ አባት ጋር አሁን አብረን እንሂድና በሬያችንን ገዝተን ከሰፈርተኛው ጋር ሰብስበን እንበላለን። ለሌላቸው ደግሞ እናካፍላለን። የዛን ጊዜ አንተ ሽር ጉድ ትላለህ ማለት ነው።
ግን የቢሻው አባት ግን ዝም ብለን ነው የምንሰጣቸው።
ቢሻው
እንትን የላቸውም እኮ
ያንን ቤተሰብ እንደሆነ እኔ ራሴ እኔ የማደርገውን አውቃለሁ። እነሱን አሁን ቤት ግባና
እህሉን ላውጣው። አንድ ሳህን
በቃ እኮ ጨረስን።
የት አለ?
ጨረስን። አሁን ልንሄድ እኮ ነው ገበያ
ነው።
አሁን የት ነው የምትሄድ?
ቦታው ስር ስንዴ ላውጣ።
ምን ልተኛ? ኧረ ና ስንዴ በቃ የለም፣ ስንዴ የለም። አሁን እኮ እየነገርኩህ አሰማኝም። እንዲያው ይሄ ቢሻው የሚባል ወሮ በላ ምከርልኝ ብየዋለሁ ልጄ። እንዲያው ምን ነው ከጫንቃዬ ላይ የማይወርድ ምን ሆኖ? እኔ መመክረው አጣሁ። ሌላ ሰው ሄዶ አይመክርም። እኔ ልጅ ላይ ነው የሚለማመድ ምክር። ይሄ እንዲያው ቆይ አሳየዋለሁ። ይሄ ምናምን ትያም ይሄ ወይ ምን አይነት ከጫንቃ የማይወርድ ምናምን ትያም።
ደህና ረፈዳችሁ።
ኧረ እንዲያው አያርፍድህ አያርፍድህ። አንተ ግን ምንድን ነው ከጫንቃዬ ላይ መጥቶ?
ምንድን ነው ደግሞ ዛሬ ምን አደረኩ?
ምንድን ነው ይሄ ልጅ ምን አድርግ ነው የምትለው?
ምን አደረኩት?
ምን አድርግ ነው የምትለው?
ምን አደረኩት?
አንተ ሰውዬ ስህተት ውስጥ ታስገባኛለህ። የሀገር መፈረጃ እንዳታደርግ።
እኔ ምን አደረኩት ደግሞ? ምን ሆንኩ ነው?
ምንድን ነው እየሄድክ አንዴ ጎታ፣ አንዴ ምናምን፣ አንዴ ሽጥ፣ አንዴ ጎጆ ምናምን እያልክ እየመከርክ ልጁ የምታስረብሸኝ።
ኧረ እኔ ምን አልኩት? እኔ ምንም አውቀው ነገር የለም።
ዋ እንዲሁ ከአንተ እኮ እሱ ይሻላል፣ ከአንተ እሱ ይሻላል።
ደግሞ ምን አለ ተብሎ ነው ደግሞ?
እንዲሁ አንተ ምን ውስጥ ከምኑ ነው የማወዳድርህ አንተ?
ምን አደረኩ ደግሞ? ምን እንደው የእኔ እኮ የማይመጣብኝ ጉድ የለ። ደግሞ አሁን ምን አደረኩ ተባልኩኝ?
እንዲሁ ያ ደህና አባት ጋር ልታጣላኝ ነው?
ምን አደረኩ እኔ? ቆይ አሁን ምን አደረኩ እኮ እያልኩ ነው። እኔ ባልሰማሁት ባልነበርኩበት ዝም ብሎ ሰው መዘርጠጥ ጥሩ ነው እንዴ?
እንዲሁ በአውደ ዓመቱ ምድር መጥተህ ደግሞ እንደገና ትረብሸኛለህ።
እኔንም የብርቁ አባት እኔም ልግት ዓመት በዓል ነው የመጣ ሌላ ነገር አያስገቡ።
እኔ ነግሬሃለሁ።
ምን አደረኩሽ? አሁን እኔ ወሬው ምንድን ነው? እኔ ምን ብዬ ነው ያወራው ደግሞ? አሁን ምን አደረኩ? ባለፈው ባለፈው ጥፋት አጠፋው ይቅርታ ጥፋት አጥፍቻለሁ ብዬ ይቅርታ በጠጅ አባት ፊት ይቅርታ ጠየቅኩኝ።
ይኸው ጎታ ስር እኮ
አሁን ደግሞ ምን አደረኩ? ምን አደረኩ ነው?
ጎታ ስር ነው ቁጭ ብሎ ያገኘሁት ልጁን።
እና እኔ
ጎታ ስር ቁጭ ብሎ ምን ሆነ ነው ስለው ሳህን አውጣ፣ ሳህን በሳህን እህል ካልሰጠኝ ካልሸጥኩ እህል ሽጬ በሬ ልግዛ። ይሄንን አይነት ምክር ከየት አመጣው ይሄ ልጅ?
እና እኔ ያንተ ልጅ ጠፉ ጎታ ለጎታ የተርመጠመጠ እንደሆነ እኔ ቢሻው
አንተ ስርዓት ያዝ።
የኔ ልጅ አንተ በአንተ በእንዳንተ አይነት አፍ የኔ ልጅ አይነት ከሱ አንተ ከእሱ እጥፍ እንደው በብዙ እጥፍ ይበልጣል።
እና እንዴት
ምን አይነት አንተ ባለጌ ነህ እባክህ።
አይሳደቡ እንግዲህ።
እኔ ይኸውልህ እኔ በኋላ እኔ ውርድ እኔ ይኸውልህ ሰፈር ሳይሆን አገር ነው ማስለቅቅ። እኔ ነግሬሃለሁ።
እንዴት እኔና እኔ እሱ እኔ ምን አገባኝና አይደለም ጎታውን ሌላ ነገር ቢያደርግ እኔ ምን አገባኝ?
ቆይ ታመሃል። ለምንድን ነው አባትህ ወይ ወደ ጸበል ወይ ወደ ምናምን የማይወስድህ?
ኧረ እኔ ጤነኛ ነኝ እግዚአብሔር ይመስገን። እኔ
ታመሃል እንጂ ይኸው እያንጎራጠጥከኝ እኮ ነው። እኔ
እና ቢሆንስ እኔ በምንም ባልነበርኩበት
እንደው ትልቅ ትንሽ እንኳን አታውቅም። ስድ
እንግዲህ አይሳደቡ የበርቁ አባት እንግዲህ እያከበርኩ ነው።
ምታኛ ምታኝ ምታኝ፣ እሱ ነው የቀረ።
እኔ ምን አደረኩ አሁን? እኔ እሺ በምን እርግጠኛ ነው እኔ እንደዛ በእርግጠኛ ናቸው?
ኧረ ምታኛ ምታኝ እንጂ። እንዴት ያለ አስተዳደግ ነው?
እርግጠኛ ነው ወይ?
እንደው አባትን አታሰድበኝ፣ አሳዳጊ የበደለው ልበልህ። እኔ ከዚህ በኋላ ውርድ ከራሴ ይሄንን ወቅ ሁለተኛ እዚህ ልጅ ጋር ደርሳለሁ ብትል እኔ በኋላ እኔ ተጠያቂ አልሆንም። እኔ ነግሬሃለሁ፣ ብታስብበት ይሻላል። አንተ ስድ ባለጌ
ሰውዬ ነው ምን ባላጠፋሁት ነገር ዝም ብሎ በእሱ ብርቁ የሆነ ጥፋት ባጠፋ ቁጥር እኔ ነኝ እንዲያጠፋ የምገፋፋው ማለት ነው። አሁን እጄ የጠጅ አባት እንዲሁ ምን አድርግ ነው የሚለኝ ብዬ ሂጅ ስሞታ ልናገር እንጂ ምንም አልሆኑም። ልክ ዓመት በዓል ሲመጣ ዝም ብሎ ነገር ነገር ይሏል። አሁንስ ምር ምን ይሻል? ዝም ብሎ ሰውን መሰርቀጥ እኔ ጥሩ አይመስለኝም። መሞት አለብኝ እሱ ልጅ ባጠፋ ቁጥር መለብለስ። የጠጅ አባት የጠጅ አባት።
አቤት።
ነይ እስቲ። እንዴት አረፈሽ? ወዴት ነው በዓመት በዓሉ መጣ?
እንዴት አሉ አይደል? አሉ አይደል?
ልጅ አባትሽ አለ እንዴት?
አዎ አለ።
ትንሽ መጥሪው ጥሪው ማንሽ
አባ
ምን አስረሳኝ እናንተ። ዕዳ እኮ ነው የገባው ዕዳ።
ምንድን ነው ደግሞ? ደህና አረፍክ እኮ።
እንዴት አረፈዳችሁ?
እንዴት አረፈድክ?
ሰላም አረፈዳችሁ?
ደህና አርፍደሃል?
እግዚአብሔር ይመስገን።
አንተዬ እግርህ እንዴት ሆንክ?
ደህና ነኝ። አሁንስ ተሽሎኛል።
ተሻለ?
ተሽሎኛል። ምን ነጋ ጠባ ንዝንዙ ነው ያልቻልኩት እንጂ።
ምን እግር ጣለ?
ዋ ያ የብርቁ አባት ነው። ምን
ደግሞ ምን ሆናችሁ?
ዋ ዝም ብሎ በመንገድ እያለፍኩ እያለ መጣና ዝም ብሎ ምንም በማላውቀው እኔ በሌለሁበት ምንም በማላውቀው ዝም ብሎ መጥቶ በላይ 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 የስድብ ማት የእርግማን ማት አውርዶብኝ።
ምን አድርገኸው ነው? ዋ እንዲሁ ምንም ሳታደርገው ደርሶ አይሳፈርም።
ኧረ እንዲያው እኔ እንዲያው የጠጅ አባት ባለፈው እንደዛ ጎጆ በአንድ ቀን አድርስ ብለህ መከርከው ተባልኩኝ።
አውቋል።
እኔም አዎ አድርጊያለሁ ጥፋተኛ ነኝ ብዬ ይቅርታ ጠየቅኩ። ከዛ ወዲህ እንደው ብዙም አንገናኝም። በቃ ባለፈው እንደው ተሰብሬ እንትን ካልኩ በኋላ ተገናኝተን ሁላ አናውቅም።
አሁን ምክንያቱ ምንድን ነው እየጠየቅኩ ያለው?
ምክንያቱም እኔ ምንም አላውቅም፣ ግን ጎታ እንትን ከጎታ ገብተህ እህል አቅንተህ እንትን በል እህድና አቅና በል ብሎ ዝም ብሎ እኔ ምን እንደው ወሬውም እንደው አልተያዘኝ መጥቶ ሲጨቀጭቀኝ ሲረግመኝ ሲሰድበኝ እንትን ብሎ ሲአንገራገረኝ እንደው ነግሬሃለሁ ዋልህ ብሎ
አንተም እኮ ታፍህ አትሰበሰብም ብልሃውስ እንደሆነ
እንደው የጠጅ አባት እኔ ካልኩኝ ባለፈው
ብልሃውስ እሱ እንደሆነ ያስያዙትን አይለቅም።
እና ቢሆንስ እኔ ብል ምን አስደበቀኝ? ባለፈው አዎ ብያለሁ ብዬ አይደል ይቅርታ የጠየቅኩኝ።
አሁን እርግጠኛ ነው ወይ አንተ አይደለህም ያልከው?
ኧረ እንዲያው እሙት እሙት
ምን ነው በሞትኳ?
ምን ነው?
ኧረ እኔ ነኝ ያልኩት አባ ከገበያ ስመጣ አግኝተውኝ መንገድ ላይ እኮ እኔ ነኝ ያልኩት።
ዋ እና
እሱማ የለም እኔ ነኝ ከገበያ ስመጣ መንገድ ላይ አግኝቶኝ እንትን የቅርጫው መሙያ ሞሳ ስንዴ ሽጬ እየመጣሁ ነው ያልኩት እኔ ነኝ።
ዋ እና አንቺ ባጠፋሽ ምን እኔ
ምን አስቆጣ?
በሞት ኮረጅዬ
ያላበሳው ነው ሲያጠነዳ ያመሽ ዋለ። ምን ችግር አለው? አሁን ይሄን ማለትሽ ምን ችግር አለው?
ነው እንጂ ገና
ምንድን ነው የሚያጣላቸው? እኔ ሄጄ እነግረዋለሁኝ ለሰውዬው፣ እኔ እነግረዋለሁኝ፣ አስረዳዋለሁ። እሱም ቢሆን እኮ እንደው ልጁን እየሰማ እንደው
ልጅ ነው እንጂ
ምን ተሻለ? በይ በቃ እስቲ ልሄድና አግኝቼው ልመለስ፣ አግኝቼው ልመለስ።
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! እንዲሁ ማን ይባላል አሁን? ማን ነው ይሄን ልጅ የሚመክረው? ይሄም ብሻው አይደለሁም አለኝ።
አብዋ።
እንዲያው ምን አይነት ጉድ ነው? ማን ነው ግን እየመጣ እንዲሁ ቤቴን እንደዚህ የሚበጠብጥ?
አብዋ።
አቤት።
ናማ እንደዚህ።
ምንድን ነው?
ምን? በማዳበሪያ አድርጌዋለሁ። ናማ አሸክመኝ አልችል አልኩኝ።
የምን ማዳበሪያ ብርቁ? ምን አይነት ማዳበሪያ ብርቁ?
ስንዴውን በማዳበሪያ ያደረኩት።
እንዲሁ ምን ልታደርግ?
ከቦታው እያወጣሁ ቀስ አድርጌ።
እንዲሁ ኧረ
አንድም ፍሬ ጠብ አላለችም።
እንዴት ያለ ጉድ ነው! እንደው እህሉን አውጥተህ ማዳበሪያ ውስጥ አስገባው።
በቁና ቀስ እያደረኩኝ እያወጣሁ ቀስ ብዬ በመሰላል ወርጄ በመቀ ምንም ጠብ አላለችም።
እንደው ምን ያደርግልሃል? እንደው ቆይ እንደው ምንድን ነው የምትፈልገው? እስኪ ንገረኝ።
አልገባህም እንዴ?
እስኪ እንደው ንገረኝ።
አሁን በማዳበሪያውን ስንዴውን ታሸክመኛለህ አይደለ?
እሺ።
እንትን እሄዳለሁኝ አይደለ? እዛ ከገበያ መሀል።
ገበያ ትሄዳለህ።
ከገበያ መሀል ከሄድኩ በኋላ እንትን ሌላ ደግሞ ይመጣል ሰው አይደለ የሚገዛ? የሚገዛ ሰው ሲመጣ ይኸውልህ እኔ ስንዴውን እሰጠዋለሁ፣ ግን ማዳበሪያውን አመጣዋለሁ። ስንዴውን ከሰጠሁት በኋላ በሌላ ማዳበሪያ ተገለበጥነው በኋላ እሱ ደግሞ ምን ይሰጠኛል?
ከሰጠኸው እሺ። እሺ።
50 ብር ይሰጠኛል። 50 ብር ከሰጠኝ በኋላ በእኔ መጥቼ እኔ ደግሞ በ50 ብሩ ከብት እንገዛለን፣ በሬ። አየህ፣ እንደዛ እኮ ነው ያልኩህ።
አሁን ብር ነው የምትፈልግ? ብር?
ስንዴውን ሽጠን ብር ነው የማመጣልህ።
እንደው ማን ነው ግን የነገረህ እንደዚህ?
ማን? ገበያተኛ።
ቢሻውም እኮ እኔ አይደለሁም አለኝ። እንደውም ሊደበድበኝ ይገርምሃል። ዱላውን አንስቶ በዱላ ሊመታኝ።
ቢሻው ሊመታኝ? ምን ሆኖ ነው የሚመታህ?
እኔ አይደለሁም ያልኩት፣ አልመከርኩትም፣ አልነገርኩትም እኔ።
ይኸው ገና እጫወትበታለሁ ያልኩት ዱላ ነበር እንደዚህ ያለ ያጣመምኩት ያሰርኩት በእሱ ነው አናቱን ቀውጦ።
ቆይ ተው ተው ተው፣ ቆይ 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 ና ና ቆይ።
እንግዲህ ለምን ይመታል?
አይደለም እኔ አይደለሁም አለኝ ነው ያልኩህ።
እና ለምንድን ነው የሚመታ?
ዝም ተሳስቼ ነው፣ ተወው ዝም ብዬ። አሁን እኮ ተናድጄ ስለነበረ ነው።
አገኘዋለሁ እንዲያውስ።
ተናድጄ ስለነበረ ነው። እንግዲህ ስማኝ፣ ተናድጄ ስለነበረ ነው እንደዚህ ያልኩህ።
እኔን እኔን ማስነድ
እሱ ነው የሚመታኝ? ያንተን አባት፣ እኔን ያንተን አባት እንዴት አድርጎ ነው የሚመታኝ?
ብዬ እኮ አናቱን ነው ቀውሬ እንደ ሩር ነው እምለገው።
አሃ። አውቃለሁ፣ አውቄ ነው፣ አውቄ ነው። ጨዋታ እኮ ነው፣ የጨዋታ ነው።
እና ናማሸክመኝ።
ቆይ አይደለም። እሺ አሁን ምንድን ልታደርገው ነው? አሁን ወስደህ ምን ልታደርገው እስቲ ንገረኝ።
ወስዳለሁ አይደለ ገበያ መሀል፣ ከገበያ መሀል እንትን ሌላ ደግሞ ሰው አለ አይደለ ስንዴውን የሚቀይረኝ በሌላ ብር በ50። ይኸውልህ ስንዴውን ካሸከምከኝ በኋላ ገበያ ከገባሁ ለሌላ ሰው እቀይራቸዋለሁ በ50 ብር። ከዚያ ማዳበሪያውን እኮ መልሷል።
ማን ነው ግን ይሄን የመከረህ?
ገበያተኛ ነው።
ገበያተኛ ነው። መንገደኛ ነው የመከረህ?
ገበያተኛ ነው። እና መኩረኝ እኮ አይደለም።
ደግሞ እህል አምጡ እያለ የሚመክር ሰው።
ሰምቼው እኮ ነው። እና ይኸውልህ ኋላ ይኸውልህ 50 ብር ተቀየርኩት በኋላ፣ በ50 ብር ተቀየርኩት በኋላ መጥቼ እኔ እናንተ በሬ ወይም ደግሞ ደነኛ ነገር ከብት እንገዛለን።
አንዴ ጥጃ፣ አንዴ እህል፣ አሁን ደግሞ ምኑን ደግሞ ሊያዝዙ ይሆን? እንዲህ እያሉ እየመከሩ አውቀው እኮ ነው ብርቁ።
አዘውኝ እኮ አይደለም። አውቀው እኮ አይደለም፣ እውነታቸውን እኮ ነው።
እሺ ቆይ አሁን ብር ትፈልጋለህ?
አዎ ብር እኮ ነው፣ እንቀይረው እኮ ነው።
እሺ አሁን የትኛው ይሄን ብር ትፈልጋለህ? ብር አሁን በሬ ገዝተህ ሸጠህ ብር ነው አይደል የምትፈልግ? ይኸው እስኪ ብር።
ዋ ኧረ አይ እኮ አይደለም።
ምንድን ነው ይሄ? እሺ ይሄስ?
ዋ ይሄ ነው እኮ ብር።
ይሄንን ልታመጣ
ይኸውልህ ማን ሰጥቶህ ነው? ጥጃዋን እኮ የሸጥኩበት እኮ ነው ይሄ።
እና አሁን ይሄን በዚህ ልትሸጥ ነበረ ወስደህ በማዳበሪያ ሞልተህ እህሉን በዚህ ሸጠህ ልትመጣ እና ብሩን ነው አይፈልግ።
በቃ አሁን በዚህ በሬ እንገዛለን።
በቃ በሬ ጠጅ አባት ጋር ሄደን በሬውን እንግዲህ እንታዋጣና ትገዛለህ ማለት ነው።
እሺ ያዘው አንተ።
በቃ ያዘው አሁን። እኔ ልያዘው?
ያ ባለ እንትኑን ሰውዬ ዋ ደግሞ ለባለ ጭልፋ ነው የሰጧት እኮ የኛውን።
ይሄንን
ለባለ ጭልፋ ሲሰጣት ይኸውልህ ስንት አለችኝ መሰለህ? ጭልፋ ስንት ነው ብዬ ስጠይቃት መጀመሪያ 30 ብር አለችኝ። ከዛ 30 ብር ስትለኝ እጄ ጥጄን ተሸጥኳት በኋላ ባለ እንትኑ ሰውዬ፣ ባለ ጥጃ የሸጥኩለት ሰውዬ የኛውን ሲሰጠኝ ምን አደረኩኝ? ወስጄ ለባለ ጭልፋ ስሰጣት 30 ብር አይደል ያለችኝ። ከዛ 10ሩን ብር ስትመልስልኝ ይዤ 10ሩን ብር ይዤ ጭልፋዬን ይዤ ወደ ቤት የመጣሁ።
ጎበዝ ጎበዝ እኮ ነው የኔ ልጅ።
እና አሁን ተሴትዮዋ አምጥተህባት ነው?
በቃ አመጣሁትና አሁን የብርቁ በቃ በሬ ይገዛል ብላ ሰጠች።
በቃ ጭልፋዋን ልመልስላታ እንግዲህ።
አይደለም፣ የጭልፋውን አይደለም።
ችግር የለም እኮ እኛ እኮ ወጥ በእንትን እንጨልፋለን።
አይደለም፣ የጭልፋ አይደለም፣ ይሄ ሌላ ነው።
በስኒ እንጨልፋለን።
ይሄ የኔ ነው።
ዋ ተባለ እሷ ተስፋ ነው የመጣው።
የኔ ነው። ይኸውልህ ሌላም ብር እኮ አሳየሁህ።
የእሷ ብር ነው ወይ?
የኔ ነው። እዚህ ውስጥ አይደል ነበር?
ዋ ይሄ እኮ ብር አይደለም።
በቃ ይሄን ተወው፣ ይሄን ተወው፣ ይሄኛው
እና ይሄኛው የባለ ጭልፋን ወስደህ ከጭልፋው ጋር 10 ብሯን ጭምር ስንመልስላት።
እሺ ይሄን ልመልስላት።
እሱንም አትመልስላት። ጭልፋዋንና 10 ብሯን አድርገን ስንመልስላት ይሄኛው የኛ ሆነ ማለት ነው።
ኧረ ቆይ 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 እንደሱ አይደለም።
ጭልፋውን ላምጣው።
ቆይ እሱንማ እኔ እወስድላታለሁ።
ደህና ውለሃል ወይ?
እንደምን ዋልክ?
እንዴት ዋልክ?
ሰላም ዋልክ ወይ?
ሰላም ውለሃል?
እንዴት ዋልክ?
እንዴት ዋልክ?
ብርቱ ዋልክ?
ደህና ዋልክ?
እንደምን ዋልክ?
አለሁልህ። ደህና ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያ ልጅ እኮ አሁን መጥቶ ሲያለቃቅስብኝ ቆይቶ ሄደ። ምንድን ነው? ምን ብለኸው ነው?
ማን ነው?
ያ ቢሻው።
ያ ቢሻውማ ይኸውልህ እንደው ባለፈው አንዴ ጥጃውን እንዲሸጥ ያደረገው እሱ ነው ብዬ ነው። እኔ እንደው ነገሮችን ሁሉ እኮ እያመጣ እየመከረ ልጁን ጎጆ ስራልኝ ምን በለኝ አሰራ ምናምን እያለ ሲመክረው የነበረ እሱ ነው። አሁን ደግሞ ምን ያደርግልሃል? ሄዶ ጎታው ስር ቁጭ ምን ሆነ ነው ብዬ ሄጄ አንተ ሳህና እንትን ብዬ እህል ካልሸጥ እህል ሽጬ በሬ ካልገዛሁልህ
እሱማ የሰማው ነው።
አሁን እንደበረርኩ ሄድኩና ቢሻው ጋር ስጮህበት ቢሻው ደግሞ እኔ አይደለሁም ብሎ እንዴ እንደው ከፍ ዝቅ ከፍ ዝቅ ከፍ ዝቅ አድርጎ እኮ ነው።
ዛሬስ ያላበሳውን የተወቀሰ።
እውነትህን ነው።
ልሙትልህ፣ ያላበሳውን የተወቀሰ እሱም አይደለ የነግሮት።
እህ ማን ነው?
ለሚውልህ ጠጀ ተገበያ ስትመለስ ያገኛትና እህት ደሽ ነው ሲላት እንዲህ አድርጌ ለቅርጫ የሚሆን ነገር ላሟላ ብዬ ስንዴ ሸጬ መምጣቴ ነው ብለዋል። ያንን ይዞ ነው አየህ እንደ ሮጠ መጥቶ መቼስ
በቃ እንደው የሰማትን ካላደረግኩ ያየኋትን ካላደረግኩ እኮ ነው። እኔ እኮ ይገርመኝ።
አይ ልጁም ያላበሳውን የተወቀሰ።
አይ ተው በቃ ይቅር በለኝ እለዋለሁ። ይቅርታ እለዋለሁ።
አዎ አይ እኔ ነገርኩት እኮ።
ምን ልጅ አይደለ
ጭልፋውን የት አድርገው ነው? ጭልፋውን የት አድርገው ነው?
ሰጧት፣ ይዛ ወደች።
ደግሞ ምን
ሰጧት። አመሰግናለሁ ብላለች። አመሰግናለሁ ብርቁ፣ እኔ በደንብ በቃ እንደው ደስ ብሎኛል። እንዲሁ ጥሩ ልጅ ነህ፣ እንደው አመሰግናለሁ። የባህል እመጣለሁ ቤት ብላለች። እሺ
ጭልፋ ይዛ በስኒ ነው የምናወጣ ተዚህ በኋላ አትላትም ነበር።
ማንን
በስኒ የምትዋጣ?
ወጥ እኮ በስኒ ነው የምንጨልፍ ተዚህ በኋላ እኮ ጭልፋው ተተመለሰ።
በፍንጃል በፍንጃል ታረጉት
አሳምረው። ቆይ ልክ ነው፣ ችግር የለውም። አንተን ደስ ይበል እንጂ በጭልፋ አይደለም እንደው በፈለግከው በማንኪያ ማውጣት ትችላለህ።
ጭልፋውንማ ሰጣት የለም እኮ ቤት።
አሀ እና ስጣት አላልከኝ?
እና
ስጣት አልከኝ እኮ።
እና አሁን እንደ ስገባ አጣሁት አይደለም።
ይኸው ብሩ ይኸው ነው።
መጀመሪያ ሰጣት ነው እንግዲህ እና እንደሷ አትለኝ የምታሞኘኝ።
ሰጠቻት። አየኸው አየኸው ግን
እና አዎ እናቴ እሱ ሆን ብሎ ነው እና እንደው ስታገኘው በል ይሁን ይሁን በለው ዝም ብለህ።
አይ ነግሬዋለሁ።
አዎ ነግሬዋለሁ።
ችግር ልጅ ነው፣ ምን ችግር አለ? ያሳደግነው ልጅ አይደል ዋና ብቆጣው እኔ አባቱ አይደለሁ እንዴ?
ነው። አባቱ
እኔ እኮ አባቱ ነኝ።
አክተው አንተ አክተው ግድ የለህም።
ዝንቧ እኮ ነው።
ይቅር መባባሉ ነው የሚሻል።
ኧረ እኔ ያሳደግኩት ልጅ አይደል እኔ አባቱ አይደለሁ።
ደርሷል።
ብቆጣው ምን ችግር አለ?
እሱስ ነው። ልክ ነህ፣ ልክ ነህ።
ምን ችግር አለ?
እንዲያስ መንገሩንስ ነግሬዋለሁኝ እና ያው ብሩንም እንትን ብላልኛለች። ተመቻችቷል እንደዚህ የተሰማኝና አንተ በፈቀድክ ሰዓት አቀብልሃለሁ።
አይደል? ችግር የለም።
አቀብልሃለሁ።
ምን ለምን አብረን እንሂድ እንጂ አብረን በቃ
ነው። እሱማ አብረን ነው የምንሄድ። እስከዚያ ነው የምልህ። እስከዚያ የሰዎቹንም ዞር ዞር እያልኩ ልቀበል።
በቃ እንደው አንተ ትሻላለህ ከእኔ።
በል
ከእኔ አንተ ትሻላለህ። እኔም ልጅ እንደው አንዳንድ እንትን ልበለው እስኪ።
እኔም እሻላለሁ።
እሺ ገበያ ካልሄድኩ ምናምን እያለኝ እየተቸገርኩ።
አንተ ገበያ አይወጣም። እሺ አሁን አመት በዓል ሰሞን ነው።
አሁንማ በቃ
ትጠፋለህ ትጠፋለህ። ገበያ
አውቋለሁ እኮ።
ወይ ጉድ! ማወቁንማ ታውቋለህ። ግን አሁን
በዚህ ላይ እንደዚህ አድርገህ አይደለም የምትሄድ፣ እንደዚህ አድርገህ ደግሞ እንደገና ደግሞ እንደዚህ እንኳን
ልክ ነህ። አዎ እንዲያ ነው እንዲያ ነው።
ኋላ ደግሞ የቆመ ያሳ ያቺ የቆመችት ደግሞ እንትና
ምንድን ናት?
ምኗ
የቆመችት እንኳን ያቺ የማትንቀሳቀሷ እንኳን
ምንድን ነው ማለት
መኪናዋ እንኳን ተሷ በሱ ላይ እንደዚህ እንደዚህ አድርገህ አይደለም የምትሄድ፣ በሱ ላይ እንደዚህ ደግሞ አድርገህ
አዎ
የተበላሸው መኪና የተበላሸችው መኪና
መግቢያው ላይ
የቆመችው
እና እንደሷ እንደዚህ አድርገህ እኮ ነው የምትሄድ።
እንደው አየህ ያየውን እኮ እንደው
ተው ግድ የለህም እናውራበት፣ አንተ እናውራበት። እኔ ልሄድና ተቀባብዬ ይዤልህ ልምጣ።
በቃ ችግር የለም ይዘውናና እንደው እንደሚሆን እናደርገዋለን። ኧረ እንደው ምንም ችግር የለውም።
በል አይዞህ። ግን ይኸውልህ የዚያ እነዚያ ያልካቸውን እናግዛቸው ያልካቸውን ሰዎች በደንብ እንለይ፣ በደንብ እንለይ።
እሱን እንደው አንድም ሰው እንዳይቀር።
ግድ የለህም፣ ግድ የለህም።
አንድም እንደው
እስቲ እነሱንም እያሰላህ ጠብቀኝ አንተ።
እዛ መንደር የሚያሉትን ባልሰ ብናስተባብራቸው እዛ የሚቀራመቱትን እንትን
እያሰብክ አዎ፣ አይ እነግራቸዋለን፣ ችግር የለም አዎ እንዲያ እናደርጋለን።
ነው።
በል አይዞህ፣ አይዞህ እናቴ።
በል እንግዲህ አመሰግናለሁ።
እሺ እሺ፣ በል በል እሺ እሺ።
እንደው እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ እናቴ። እንደው የልጅን ፍሬ ያስበላ።
አልቆይም፣ ሰባስቤ ልምጣ ብዬ።
እሺ እሺ፣ እኔ እዚሁ ነኝ።
እሺ በል
ብርቁ ና እንጂ ና እንግባ እንጂ።
እሺ እሺ።
እስቲ ይሸኘኝ ይሸኘኝ እስቲ
ና አብረውታል እንደው ንሳ አደራ እንዳትለው እንዳታስቸግረው።
እንትን ጠጀ ብጠይቃት ትሰጠኛለች።
ምንድን ነው የምትጠይቃት? ምን ትጠይቃት ነው?
እሷ ሽጠው የመጣችው ስንዴ ብትሰጠኝ ትንሽ።
ስንዴ ተፈለክ እኔ አሽርህ የለ እሰጥሃለሁ።
በቃ አንተ ስጠኝና እኔ እመልስልሃለሁ።
ወይ ግን እንዲያው ብርቁ ሰጠሁህ ልበልህ፣ እንዲያው ምን ታረገው ነው? ምን ታረገው ነው?
ዋ ወስጄ እኮ ሽጬ እኮ
ሸጥክ፣ ሳንቲሙን አገኘ። ምን ታረገው ነው?
የቅርጫት መሙያ።
ቅርጫ አባትህ አንሶ ነው? ለቅርጫው አባትህ አንሶ ነው?
በደንብ እንዲሞላላት እንዲሞላ እኮ።
ቅርጫቱ ሙሉ እንዲሆን ግድ የለህም። ሙሉ የሆነ ስጋ ነው ይዞልህ የሚመጣ። ስጋ ሙሉ ስጋ ነው ይዞልህ የሚመጣ። አያሳስብህ።
እምቢ ልትለኝ እምቢ
እኔ እምቢ አልልህም፣ እሰጥሃለሁ። ስንዴ ሞልቷል፣ ስንዴ ሞልቷል። መቼስ ጠፋ።
እንግዲህ ጠጅ ሽጣ የመጣች
እና አልኩህ እኮ እሰጥሃለሁ አለ ተሱ ላይ ከፍዬ እሰጥሃለሁ። ግን አንተ ነው የምልህ እንዲያው ምንም አያደርግልህም እሱ አባትህ ስላለ ነው የምልህ።
እንትን አላልከኝም። አልገባኝ እንትን አልገባህም ምለው እኮ እኔ የምልህ እኮ ምንድን ነው ሽጬ
ታልሸጥክ በቀር አንተ ሳንቲም አታገኝም ወይ? ታልሸጥክ በቀር ሳንቲም አታገኝም። በሬውስ ቢሆን እኛ ልንገዛው ተነጋግረን የለ አንተ ምንድን ነህ?
ለብቻ ልገዛ ነው።
ለብቻዬ እንዴት?
አንተና አብጓ ናቸው።
በቤተሰብ ተከፋፍላችሁ በእድሜ ታረጉት፣ በእድሜ ታረጉት።
ዋ ሌላ ሰውም እኮ እንትን እንላለን እኮ ካረንደ በኋላ እኮ ለሌላ ሰውም ብር ለሌላቸው ምናምን ምናምን እኮ እንሰጣቸዋለን እኮ።
ምንድን እንዲህ ሀሳብህ ጥሩ ነው። እንዲያ ተሆነ ሀሳብህ ጥሩ ነው። ግን ነው የምልህ አሁን ይሄ ተኛ የምንገዛው የለም ተሱ ላይ ከፍለን አንተ እናንተ እየወሰዳችሁ ተጠጀ ጋራ ታደርሱላችኋለን።
እሺ
እሺ ጎሽ በል በል ሂድለት ለአባት ኧረ ግድ የለም ግድ የለም የኔ ጌታ ግድ የለም ግድ የለም ሂድ ሂድ አባት
ብቻ ከምናልሻኝ። ትንሽ ተዛች ድረስ ተሸከመኝ።
ግድ የለም ሌላ ጊዜ ሌላ ጊዜ የለም የለም ሸክም እህል ስናስገባ ነው ሰሞኑን የሰነበተው።
ጊዜ ነው። አይቼዋለሁ።
በል በል ሂድ እሺ ሂድለት።
ይኸውልህ ስትላት ቁሜያለሁ ቁሜያለሁ ነይ ውሰጂኝ ቤቴ ብሎሻል። አውቀህ እንትን በል
እሺ
እጁን አሞት ነው ተሸከመሽ ውሰጂው ቤቱ በላት።
እሺ እሺ እላታለሁ።
ቁሜያለሁ እዚህ
በል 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 ሂድ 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 እሺ እሺ እናቴ አንተ ኧረ ተወኝ።
ሂድና በላት ንገራት። ይኸው ግን ይኸው
እሺ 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 ደክሞኛልማ ሂድ በል ቻው።
እሺ ንገራት።
እሺ።
ብርቁ እንዴት ነህ? ምን እየጎተትክ ነው ደግሞ?
አንተ በሬ በሬ ገዝቼ እያታለልኩት እኮ ነው ወደ ቤት እየወሰድኩ።
በሬ እንደው አንተ ደግሞ ቀልድ አይጠገብ።
አንተ እንትን አብጓን ልትመታው ነበር እንዴ?
ኧረ እኔ አለ ምንድን ነው
እንትን ቢሻው ግን ምናምን ምናምን እያለ ላይ ጣራ ላይ እንትኑ ላይ ጣራው ላይ ጣቃራ የጠጣ እንትን አለ።
ምንድን
እሱን አውጥቶ በላምባ እየነከረ ቢሻው ምናምን እያለ እንደገና ላምባ እየነካ እያለ እንደገና
ጠመንጃ ነው ጠመንጃ ነው
ሲወለውለው ሲወለውለው ነበረ። እኔ እንጃ ብቻ ሊገል ነው።
እኔን ነው እኔን ነው። ወይኔ ቢሻው አለቀልኝ።
ወይኔ ቢሻው
አሳዘንክኝ።
ለጠጅ አባት እጅ ልናገር እንጂ በል በል በል
በል። አይ ቢሻው እኔ ልልህ የነበረ ላይ ጣራው ላይ የነበረውን ከጎጆ ወዲያኛ ጎጆ የነበረች ላይ ጣራው ላይ የነበረውን ቦቲውን ጫማ አውጥቶ በውሃ እየነከረ ወለወለው ነው ያልኩህ። አንተ የራስህ ጉዳይ ብርቁ ግዳል ና ና ና።
ወይኔ ቢሻው ወይኔ።
አንተ ምን ሆነሃል? ምንድን ነው ጉና ጉና የሚያሰርብህ? ምን ታደርገኝ ነው ደግሞ በምትበል?
የብርቁ አባት ነው።
ምን አደረገ?
የብርቁ አባት ነው።
የብርቁ አባት ምን አደረገ? ሄጄ ነግሬው አይደለ የመጣሁኝ።
እኔን ሊደፋ ጠመንጃ ሲወለውል ነው አሉ ያረፍድ። ወይኔ
ሊደፋ አንተ ተመቼ ወዲህ ነው እሱ ደግሞ ስንት ጊዜ ሆኖ ተሸጠው ያሳስተኛል ብሎ አይደለም አውጥቶ የሸጠው።
እና ብርቁ ምንድን ነው ያለኝ? ሊደፋ ዛሬ ጠመንጃውን ሲወለውል
አንተ ግን ፈርተህ ትችላለህ።
ጠመንጃውን ሲወለውል
እና ብርቁ አለኝ ብለህ ነው ወይ እንዲህ አቅልህን ምስት አቅልህን ምስት ብርቁ አለኝ ብለህ ነው? ደግሞስ ምን ያደረገ ነው በአንተ ላይ ጠመንጃ የሚያነሳ?
ብርቁ እንደው ምን እንደው ምን እንደው ሞኛ ሞኝ እውነቱን ይስጣል
ሂጅ ወይ ድማ የሌለውን ትየት ያመጣል። በእርግጥ ኑሮት ቢሆን አይለቅህም ነበር፣ አይለቅህም ነበር። እንዳንተ እንደ ስራ አይለቅህም ነበር።
እኔ ደግሞ አሁን ምን አደረኩ?
ስማኝ፣
ምን አደረኩ አሁን?
መከራ ገባሁ። እናንተ ሂጅ ነግሬው ችግር የለውም ብሎኛል። አንተ ሂጅ ነግሬው ችግር የለውም ብሎኛል።
ችግር አለ?
አዎ፣ ጥፋቱም ደግሞ ያንተ አይደለም ተገኝቷል። እሷ ጠጀ እንደሆነች ነግሬዋለሁ።
እና እኔም እኮ ብዬ ነው ምን አጠፋሁ? ባለፈው አጠፋሁ ይቅርታ
እና ጠመንጃው ለወለት አለህ በቃ እና አሁን አትደርስ ነበር።
ጠመንጃው ለኔ አመጣጤ ማለት ስሞት አልናገር እኮ ነው።
የመጣ እንደሆነ ምን ልትሆን
ረፍ በሉት ብዬ እኮ ነው።
እና እንዲህ ዝም ብለህ ወሬ እየለቃቀምክ እየመጣህ እኔንም ጨምረህ አታድንቁረኝ አንተ። ዋ ወንዱን እንጂ ጠንከር በል።
እና ቢሆንስ ጠመንጃ አይደል
ወይ ጠመንጃ አይደል እሱ እናቴ ስራም አልጠፋው አንተ ጋራ ሲሯሯጥ በጠመንጃ
እኮ ብዬ ነው እንደው።
አንተስ ይሄንን ታልከ ባህሪህን ታስተካክል።
ዋ እኔማ ምን ተስተካከልኩ? ባለፈው ቀጥፋት ካጠፋሁ ወዲህ
ምንም አልተስተካከልክም።
በአመት ባልግት በአመት ባልግት እንትን እንዳይል ብዬ ነው።
ይልቅ ይልቅ አባትህ ንገረው የመዋጮውን ገንዘብ ይላክ።
እና ውሸት ነው።
አንተ ነገርኩህ። የመዋጮውን ገንዘብ የበሬውን ገንዘብ ላክ ብሎሃል በለው።
እሺ እለዋለሁ።
በል
ምን
የገንዘቡን ላክ በለው የቅርጫውን። አንተ ምን ሆነሃል?
የምኑን ቅርጫ?
እንዴት ነው የሚያደርገው? ገናም አይደል ወይ መቼ
እርግግ
እሺ ላክልኝ ብሎሃል በለው።
ሀቀኝ አስጠፋኝ።
በል በል በል
እሺ በሉ እሺ።
እንዴት አስተካክለህ ተሰርተህ ምክንያት ማይረባ